ለምን ዝም ይላሉ? ዘፋኙ ተናጋሪ ዝፈኑ።
የምሬን ነው የምልሽ። እኔ እናንተ አይነት ሴት ልጅ አጋጥሞኝ አያውቅም። እግዚአብሔርን እልሻለሁ። በገሃዱ ዓለም ያለሽ እኮ አትመስይም። የምሬን ነው የምልሽ። የተሳልሽ ነው የምትመስይው። ደህና አደርሽ የኔ ቆንጆ።
ሶሎም ነው አባቱ።
የብሬ እሌሌ አባ አዲስ አበባ የሚለውን ዘፈን፣ እሌሌ አባ አዲስ አበባ፣ እሌሌ አባ አዲስ አበባ፣ አልተመቸም ሁሉ ነገርሽ፣ ሸገር ላይ ተወልደሽ አድገሽ፣ ስሜቴ በፍቅርሽ ሲለካ ውብ አድርገው የሚያረገሽ ጌታ፣ አልተመቸም ሁሉ ነገርሽ፣ ሸገር ላይ ተወልደሽ አድገሽ፣ ስሜቴ በፍቅርሽ ሲለካ ውብ አድርገው የኔ ያረገሽ ጌታ፣ የኔ ዓለም እስከ ልጠይቅሽ የኔ ዓለም ምንንደል እሌሌ አባ አዲስ አበባ፣ እሌሌ አባ አዲስ አበባ እሌ ደስ ይላል።
አወራለሁ፣ እሱ አይሰማ፣ እሱ ያወራል፣ እኔ አልሰማ። እንዴት ያለ ነገር ነው ብዬ እንዲህ ዞር ስልልህ ተብርዱ የተነሳ አልኩህ የምናወራው ወሬ እዚህ አፋችን ላይ እየቀረ እንዲህ ዞር ልልሃለሁ። መሬት ሳይደርስ እንደዚህ ተርታውን ወሬው እኮ ነው አንተ በረዶ ሰርቶልሃል። እንዲህ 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 አልኩና ደግሞ መፈንቅለ መንግስቱን ነው የምናወራው። አሃ ሽሽኮ ብላ ያስጨረሰ ነው አልኩና ያንን እንዲህ ስብስብ አድርጌ ያን በረዶ እንዲህ ድቁስ ድቁስ አደረኩና አይ ፈንቴ ነፍሱን ይማረው እንዲህ በጆሮው ሳደርግለት ሃ ሃ ሃ ሃ ሃ እንዲህ ነው እንዲህ ያልከኝ መኮንን ብሎ አልኩ በሳቅ። ሞስኮ ስንሸና ሁሉ መቀስ ይዘን ነው የምንሸናው። እውነቴን ነው የምልህ። አልሰማችሁ እንደው አላውቅም። እየሸና በረዶ ይሰራል። እንዲህ እንዲህ እያልን ነው የምንሸናው።
ማታ እስክሪን ተችዬ አንድ ወጣት አየና ጨለማ ጠብቆ ወደ ቤት ስገባ ተናነቀኝ ተናነቀኝ ሌባ፣ ተናነቀኝ ተናነቀኝ ሌባ። ሰው ልከ ስሙን ብቻ ስጠኝ ብልም ሰው ልከ ውስጡ document አለው ብልም ሰው ልከ። ልጁ ምንም የተላከው ልጅ ራሱ ተሻርኮ ባለ መሰለኝ።
አንደኛ ካሌብ ጋር የሄድኩበት interview purpose ኡ ህፃኗ ነች።
ማለት ስለ ህፃኗ እስኪ።
ህፃኗ ማለት አሁን እርዳታ የምትፈልግ ትንሽዬ ህፃን ልጅ፣ ገና ምንም የማታውቅ ምስኪን ህፃን ልጅ አለች። እናትና አባቷ ቤቱና በብዙ ነገር በበሽታ የምትሰቃይ ማለት ነው። እና በእሷ ምክንያት ነበር interview ላደርግ የሄድኩት። ግን እሱ ቢዝነስ አድርጎት ቆርጦ ያንን ጉዳይ በሙሉ እናትየው መታ ልጇን ይዛ
የህፃኗን part ተቆርጦ ወጥቷል እያልሽ ነው?
አዎ። እና እናትየዋን በጣም አዝናበታለች። በነገራችን ላይ እዚህ ላይ እኔ ምን ማለት አልፈልግም፣ ግን ይሄ ሁሉ ተቆርጦ ነው ይሄ የራሱ ቢዝነስ አድርጎት ዩቱብ ላይ ለመለጠፍ ሞክሯል ሰውየው ልጁ። እና እኔ ምንም
እኔ እንደውም ምንም ቢባል ያ የህፃኗ ጉዳይ ግን እርዳታ የሚያስፈልጋት ልጅ እንዳልሽኝ ቅድም የጭንቅላት እጢ ነው።
አዎ፣ እዚህ ጋር ውሃ አለ። ልጅቷ የአንድ ዓመት
እሷን ለመርዳት promote ለማድረግ ነው ያንቺ ሀሳብ የነበረው interview ላይ።
Exactly.
እሱን ቆረጠው።
Purpose ኡም ይሄ ብቻ ነበር። ይሄና ይሄ ነው።
ቆረጥከው። ልክ አይደለማ።
በማለዳው ጀንበሬ በማለዳው ጫት እየቃመ ነው የተጎዳው። በማለዳው ጀንበሬ በማለዳው እየጀበነ ነው የተጎዳው። ወተት የመሰለው በረዶ ጥርሱ፣ በረዶ ጥርሱ፣ በረዶ ጥርሱ ይኸው ተቋቆረ ሳይሽ በማጨሱ በመለኮሱ በመለኮሱ። ድክም ድክም ጥርሱ ማለ ድክም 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 ሁሌ ጫቱን ሲቅም ድክም ድክም ልቡ ማለሽ ድክም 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 ሁሌ ጫቱን ሲቅም። አንቺ እናቱ ፋሲካ አንቺ ፀሐይ በሱስ እንዴ ሲደክም አትቆጪውም ወይ? አንቺ እናቱ ፋሲካ አንቺ ፀሐይ በሱስ
ጨርሻለሁ። ጃሉድ ቀረ የምትለው ነገር ካለ፣ በመጨረሻም ማስተላለፍ የምትፈልገው መልእክት ካለ፣ ምስጋና ማድረግ የምትፈልገው ካለ እድሉ ልስጥ እስቲ ጃሉድ።
ጆዬ፣ አንተ ለብዙ ሰው ቤት አሰጥተሃል፣ መኪና አሰጥተሃል፣ ብር አሰጥተሃል፣ ህመምተኛ ጤነኛ አስደርገሃል፣ ሁሉን ነገር ለብዙ ሰዎች አድርገሃል። አሁን ለእኔም እንግዲህ ሁለቱን የአንበሳ ግልገል አሰጠኝ። በቃ መጨረሻ የማስተላልፈው መልእክት ይሄ ነው ጆዬ።
ሁለት የአንበሳ ግልገል
ግልገሎች አሰጠኝ።
ምን ታደርጋቸዋለህ?
በቃ አብሬያቸው ልኖር የቤት እንስሳ ማድረግ እፈልጋለሁ። ፍላጎቴ ነው ጆይ። ምን ችግር አለው? እሺ፣ ምን ችግር አለው? ወልደ
የዛሬው የግጥም ርዕሴ ባንቺም ያዛጋኛል። ስሜሽ ካጣጥምሽ ልብ ያንቺን ይመኛል፣ አልቆርጥልህ ብሎ ባንቺም ያዛጋኛል። አስነካችሁ አሉሽ ስምሽ በእኔ ጠፋ፣ ተንጋላ እየተኛች ምላሴን አንጥፋ ሕይወት የሚበላሽ እንኳን ባንቺ ጥርሴ ከአምላክ ያገኘውሽ ሀብቴ እኮ ነሽ ውርሴ። ቀኑም አይመሽልኝ ሌሊቱም አይነጋ እባዝናለሁኝ አንቺኑ ፍለጋ። ለመጀመሪያ ጓደኛዬ ጉራጌ ጫት።
Hello።
Hello የኔ ቆንጆ፣ እባክህን አናግረኝ።
ምንድን ነው የምትጨቀጭቅኝ አንቺ?
እወድሃለሁ እኮ በጣም፣ ለምንድን ነው የማትረዳኝ?
በቃ አልፈልግሽም ማለት ይግባሽ።
ኧረ
በቃ ስለማልወድሽ ነው።
የማን ልጅ እንደሆንክ አላወቅም አይደል?
የኮሎኔል ልጅ መሆን ብርቅ ነው እንዴ?
እንዲሁም ራሴን አጠፋለሁ።
አጥፊ፣ ምንም አያገባኝም። ራስሽን አጥፊ።
አጥፊ? እሺ፣ እንተያያለን።
ቀልዳለች ግን አታረገውም።
ይቅርታ፣ የደወላችሁ ደንበኛ ሞተዋል። ደንበኛው በእርሱ ምክንያት ስለሞቱ ፖሊስ ደርሶ እየመጡ ነው። አንድ እንቅስቃሴ ለማድረግ ቢሞክሩ ስናይፐር ስለተደቀነቦት አያስቡት።
ነው ምንም ያልከው ነገር የለም። አንደኛ rhythm አልጠበክም፣ ሁለተኛ የግጥሙን range ማለት በአጠቃላይ ለዚህ ዙር በፍጹም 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 አትመጥንም።
ምን አባቷ ትመስላለች? Range range ምትይ እኔ አስፋልት ልሰራ ነው እንዴ የመጣው? ልዘፍን ነው እንጂ ዝም ብለሽ እንደ መንጣጣት ነው እንዴ? ምን አባቷ ስላለች እቺ ስማ፣ ተመለከትክ አይደለም እንዴ አለች እንጂ እዚህ ዳኞች ሰው ዝም ብላ እንትን ትላለች እንጂ ምን አባቷ ቅላት አለ range ምናምን ትለኛለች።
ምናባሽ ምናምን የሚለው ነገር ለጊዜው ትተዋለህ። እሺ ትሰማኛለህ?
እባክሽ እዛ አንቺ ስትይ ዝም በይ። ምን አባቷ ስልክ አይደለም እንዴ ያዝኩት? ምን አባቷ ወንድሜ ትላለች ደግሞ ሂጂ እዛ ወንድምሽ ፈልጊ እንጂ አባቷ እኔ እዚህ ለባሏ የለመደች እዚህ መታ እዚህ አፍ ትከፍትብኛለች። ምን አውቃለሁ እኔ። እኔማ ምንም ችግር የለ ከዚህ ውጭ ንቅንቅ አለን እኮ ይሄ እዚህ አለ አልወጣም አልኩ። ግድ የለ አትምጡ እናንተ ችግር የለም አልወጣም። ምን አባቷ ነው?
ዘፈኑ የማን ነው?
የሳምራዊት ግርማ።
እሺ፣ አውቃታለሁ።
ሰምተዋል። ቪዲዮን አሁን ሲስም ሰምተዋል። ምንድን ነው የሚለው አሁን? አቃታለሁ ፈገግ እያለ ምንድን ነው መልእክቱ? ሾርኔው ለማን ነው? ቅኔው ለማን ነው እንዴ? ባለፈው ወንድ ነች ሴት ነች በሚል አተካሮና ሰጣ ገባ የልጅቷ ሞራል ላሽቆ ዳግመኛ ወደ ሙዚቃው ዓለም ትመለስ ይሆንን? የኢትዮጵያ ሙዚቃ ኢንዱስትሪ ያለ ዊሃ ይቆም ይሆንን ብለን እያሰብን ይሄ ጥያቄ ባልተፈታበት ሁኔታ ዳግመኛ ሌላ ሾርኔ፣ ሌላ ቅኔ፣ ሌላ የሞራል ስብራት። ጣቢያው ምንድን ነው የፈለገው? አዳዲስ ሙዚቀኞችን ማውጣት ነው ወይስ የቀደሙትን ሙዚቀኞች መቅበር ነው? ልጅቷ በዚህ ሞራሏ ተነክቶ ከሙዚቃው ኢንዱስትሪ ወጥታ በነ ዳዊት ጽጌ፣ በነ ቴዲ አፍሮ፣ በነ አብነት አጎናፍር ጆሮአችን እንዲደነቁር ነው የተፈለገው?
Baby, I know been loving you till 17. People fall in love in mysterious ways. Only just a touch of the hand. We keep making.
አባ አለቀች አለቀች።
አልቋል አባት፣ ይኸው እያለቀ ነው። በቃ ይኸው አንዴ ደረሰች እኮ በቃ ይኸው እየደራረኩልሽ ነው።
መስታወቷ
መስታወቷን ፏ ብላለች። ልስጥሽ እንዴ አባት?
በቃ it's okay። ማኪያቶ
ጠጪ ጠጪ አባት። እሺ በቃ አቁም።
5-6 መኸር ወቅት በጣም ከፍተኛ ርብርብ በማድረግ የግብርና ልማታችንና የግብርና በተለይም የሰብል ምርት እድገት በከፍተኛ ደረጃ እንዲገኝ ለማድረግ የተረባረቡትን የሀገራችንን አርሶ አደሮች ከፍተኛ ምስጋና ላቀርብ እፈልጋለሁ። ክቡር ፕሬዝዳንታችንም ለአርሶ አደሮቻችን በዚህ መኸር ወቅት በሚታይ በሚጨበጥ ሁኔታ የምርት እድገት እንደሚመጣ የቅድመ ምርት መሰብሰብ ትንበያ ያሳየን ከመሆኑ ጋር ተያይዞ ምስጋና ማቅረባቸው ተገቢና ትክክል ነው። ከዛም ባሻገር በማሻሻያ ሞሽኑ ላይ የቀረበው ይሄ ውጤት እንዲመጣ ለማድረግ ከፍተኛ አስተዋጽኦ ያደረጉ የልማት ጣቢያ ሰራተኞቻችን እግራቸው እስከሚቀጥን ድረስ በየገጠሩ ተዘዋውረው አቅም ለማጎልበትና የአርሶ አደሩን የቴክኖሎጂ አቀባበል ለማሳለጥ ከፍ